ወይኔ ጉዴ!
እዚህ ምን ትሰራለህ? ጭራሽ ሻወር እየወሰድኩ ትከተለኛለህ? አዎ ደህና ነኝ ሀና። አዎ ደህና ነኝ፣ ደህና ነኝ። ቆይ ምን ለማድረግ እየሞከርክ ነው?
አሁንም ድረስ የገላሽ ጠረን ያለው።
ቆይ እኔ ለአንተ ስል የት ልሂድ? እሺ
ይኸው እኔ እዚህ ድረስ ያለሽበት ድረስ መጣሁ። የትም መሄድ እኮ አይጠበቅብሽም የኔ ፍቅር።
ይኸውልህ ዳጊ፣ እኔ እዚህ ቀልድ አይደለም የያዝኩት፣ ህይወት እኮ ነው።
ሰላም፣ ይገርማል። ልክ ድሮ እንደምትጠሪ ዳጊ ብለሽ ጠራሽኝ እኮ።
ይኸውልህ የማትለቀኝ ከሆነ እጮኻለሁ።
እሺ፣ ከዛስ ምን ይፈጠራል? ሰራተኛው መጣ አንቺ ከፍሎ ትዘናለች። ይህን የፈለግሽ ቶቹ ያ እኔ እንደውም የምፈልገው እሱ ነው። ውይ
ዳግም፣ ቆይ ለምን አትተወኝም? በእናትህ።
አንቺ ሰላም አልችልም። ምክንያቱም ቃል አለብኝ። በህይወቴ ከአንድ ሴት ውጭ ሌላ ሴት ላላም ቃል ኪዳን አለብኝ።
ቃል ቃል፣ አንተ ስለ ቃል ምን ታውቃለህ? አንተ ስለ ቃል የምታውቀው ነገር አለ? በእንዳንተ አይነቱ ደግሞ ከሃዲ ሰው ቃል ተብሎ ሲጠራ እንዴት እንደሚያስጠላ፣ እንዴት እንደሚቀፍ። ዞር በልልኝ አሁን ማለት ነው።
መግባት ይፈቀዳል?
መግባት ይፈቀዳል። ማግባት ነው የማይፈቀደው።
ምን ማለት ነው? ባልሳሳት ትዳርን ከሚፈሩት ሴቶች ውስጥ ነሽ እንዴ?
የት አይቼው እፈራዋለሁ?
የግድ እኮ ማግባት አይጠበቅብሽም። ካገቡት ሰዎች እኮ አይተሽ መማር ትችያለሽ። አይመስልሽም?
ስለ አክስት ልጅ ከሆነ እያወራህ ያለኸው ከዚህ በኋላ ያለውን አላውቅም፣ ግን እስካሁን በጣም የተረጋጋ ትዳር ነው ያላቸው።
እዚህ ቤት ከተቀጠርኩኝ 3 ዓመት ሆኖኛል ነው ያልሽኝ?
እንደውም ከዛ ሳያልፈኝ ይቀራል ብለህ ነው?
እንዴት ነው ግን እስካሁን ልጅ ያልወለደችው? ማለቴ ያው ከአክስቴ ልጅ ጋር በደንብ ስለምትቀራረቡ ብዬ ነው። ምናልባት ከነገረች።
በእርግጥ ቀረቤታዬ ለዚህ ባያደርሰኝም ግን ስገምት ልጅ መውለድ የሚችሉ አይመስለኝም።
ሰላምዬ እኮ መውለድ ትችላለች።
እንደምትችል በምን አወቅክ?
ማለቴ ችግሩ ከሱ ይሆን እንዴ? ቆይ አልተመረመሩም?
ጋሼ ጭራሽ መመርመሩን የፈለጉት አይመስለኝም። ሲያወሩ የሰማሁትን የነገርኩህ። እሱ ጭራሽ ስለ እንደዚህ አይነት ጉዳይ እንዲነሳ አይፈልግም።
ሰላም ነው ጋሽ ሰለሞን?
ሰላም ነው። እንዴት ነህ?
ከሰው ጋር ነው መሰለኝ።
አይ የባለቤቴ የአክስት ልጅ ነው።
በቃ እዚህ እጠብቅሃለሁ።
እሺ።
የጠየቀ የለም እኮ ነው ወይስ ሚስጥርህን ሰምቶ ለባለቤትህ እንዳይናገር ፈራክ? ይቅርታ ማንዬ ነው ያልከኝ?
ኧረ ለካ የነብሯን ጭራ ለመያዝ እየሞከርኩ ነው። ይቅርታ።
ለከፋ መሆኑ ነው።
ምንድን ነው አንቺ ጸብ መተዳደሪያሽ ነው እንዴ? ይልቅ ስልክ ይኖርሻል?
ምን ያደርግልሃል?
ይቅርታ።
ምን ይመስላል በእናታችሁ የሆነ ሱሪ ያደረገ ጉቶ ነገር እንዲህ መግባት ነበር። ለቀቀኝ፣ ወደዛ አታልቀቀኝ።
ሌላ ቆይ
ምን ይመስላል በእናታችሁ?
እንዴ ምንድን ነው ችግርሽ? ቆይ አንቺ በቃ ተፋችኝ እንዴ! አረ አቅጥኝው እንዴ! እንጂ ጋሽ ሰለሞን ይቅርታ፣ ከሰው ጋር ነበርኩ መሰለኝ።
እሺ ልጅ ዳግም።
እሺ ጋሽ ሰለሞን ሰላም ነው?
ሰላም ነው።
ግን በሰላም ነው?
ምኑ?
አሁን ከዚህ የወረደችው ልጅ እርግጠኛ ነኝ ውስጧ ሁለት ወጥመሻዎች አሉ እንጂ። ግን ምን ናት? በጣም ይቅርታ ግን።
አዎ ያው አንዳንድ ጉዳዮችን የምረዳት የትምህርት ቤቷንም ደግሞ የምከፍልላት ልጅ ነች።
ግን እኮ አንተ የምትረዳት ሳይሆን እሷ እኮ ከፍላ የምታስተምርህ ነው የምትመስል። እንዴ በጣም ይገርማል።
ለማንኛውም ወደ ጉዳያችን እንመለስ። ልጅ ዳግም እንዴት ነው ድርጅቱን ዞር ዞር ብለህ ተመለከትከው?
አዎ አየሁት። በጣም ይገርማል። የአክስቴ ልጅ ለካ እንደዚህ ሀብታም ሰው ነው ያገባችው። በእውነት ያድርግልህ ጋሽ ሰለሞን፣ አንተ በጣም ጥሩ ሰው ነህ። እግዚአብሔር ባርከዋል። በአንተ መልካምነት አይደለ እንዴ እኔን ያስጠጋኸኝ? ስንቱ መሰለ አይደለም ያክስት ልጅ ወንድም እህት እንኳን አያቀርብም። አንተ በጣም ጥሩ ሰው ነህ ማለት እግዚአብሔር ቃል የለኝም።
በረሽ ትመስያለሽ ወይ ካልሆነ ቀለል እንዲልሽ ቡና ላፍላልሽ እንዴ?
ዳጊ የት ሄዶ ነው?
ከጋሼ ጋር እኮ መስሪያ ቤት ሄደዋል ስለ ስራው ሊያሳየው። ለነገሩ ቤት ከሚውል ይሻላል አይደል?
አንቺ ደግሞ ከእሱ ጋር መቀራረብ በጣም አብዝተሻል።
እትዬ አክስትሽ ልጅ አልዋሽም፣ ለቀቅ ያለ ባህሪ ያለው ሰው ነው። በዛ ላይ ሲዘፍን ድምፁ በጣም ያምራል። ያው አንቺ የቅርቡ ሰው ስለሆንሽ መክሊቱን እንዲያገኝ ብትረጂው።
ሀና ግቢ ወደ ስራሽ።
ሰላም ለዚህ ቤት እንዴት ናችሁ? ሰላምዬ እንዴት ነሽ? ሳልሰራ ውዬ መጣሁ።
እዚህ የመጣኸውማ እኮ ልትሰራልኝ መስሎኝ።
አሽሙር መሆኑ ነው። ደግሞ አንቺ ምን አድርገሽኝ ነው እኔ የምሰራልሽ?
እኔስ ግራ የገባኝ ይሄ አይደለ? ያለ ጥፋቴ ይሄን ሁሉ መከራ መቀበሌ።
ይሄን ያህል አስጠልቼሻለሁ ማለት ነው?
ካደረግከኝ አንጻር እንዲሁም ምንም ነገር አላደረግኩም።
ለምን ይመስልሻል ማድረግ ያቃትሽ? ምክንያቱም ካደረግሽብኝ ይልቅ ያደረግነው ስለሚበልጥ ነው። ይልቅ ዛሬ አቶ ሰለሞንን ላገኘው ሲሄድ መኪና ውስጥ አንድ ቆንጅዬ ልጅ አየሁኝ። በጣም ነው የምታምረው። ትንሽ እንኳን ደንገጣቲም።
ለስራ ሂደህ ባንዴ ወደ ሴራ ገባህ አይደለ?
ስለምን ሴራ ነው የምታወሪው? ይልቅ ወደ መኪናው ጋር ሲሄድ እኔ ሰው ያለ አልመሰለኝም፣ ግን ጠጋ ብዬ እንትን ስል ከንፈር ለከንፈር። አረ እዚህ ጋር እንኳን ደንገጥ በይ እንዴ! ምን ሆነሻል?
ትሰማኛለህ? ባሌን አውቀዋለሁ። እሱ እኮ እንዳንተ አይደለም።
እሱ እንኳን ዳጊም በሌላ ሴት የሚጠረጠር አይደለም።
ይልቅ ሰራተኛዋ ጆፌዋን ሳትጥልባት አትቀርም።
ቅናት እንደሆነ እንዲህ የሚያንጨረጭርሽ መች አጣሁት። ይልቅ ከመጨረሻው ልጀምርልሽ። ሚስጥርህን ሰምቶ ለሚስትህ እንዳይነግራት ፈራህ። ቃል በቃል እንደዚህ ነበር ያለችው።
መቀበጣጠርህን አቁም። ቤቱን ለቀህ ውጣልኝ። ይልቁንስ
እውነቱን ነው እየነገርኩሽ ያለሁት። ከፈለግሽ እማማ ትሙት ብዬ ልምልልሽ እችላለሁ።
በዚህ መሀል ላይ የውሸት መማል ጀመርክ ማለት ነው። ለነገሩ ከተበላሸ እኮ ከረምክ።
አቅም ስለሌላት እየከፈልኩ ማስተምራት ልጅ ናት አለኝ። እውነቱን ነው። ለነገሩ ሰለሞን እንዴት ሊዋሽ ይችላል?
አሁን ለእኔ መተህ እንዳቃጠርክ ለሰለሞን ብነግረውስ?
እርግጠኛ ነኝ አቃጣሪ ብሎ ከዚህ ቤት ያባረኛል። ስለዚህ ፈተና ልስጥሻ።
ምን ፈተና?
እውነቴን ነው የምልሽ። አንቺ ጨክነሽ ይሄንን ሚስጥር ለእሱ የምትነግሪው ከሆነ እማማ ትሙት እሱ ባያባረረኝ እንኳን እኔ ከዚህ ቤት ራሴ ሻንጣዬን ይዤ ነው የምወጣው።
አትነግረውም ብለህ አስበህ ከሆነ ተሳስተሃል።
ስለዚህ ንገሪውና እኔም በጊዜ ሻንጣዬን ላዘጋጃ።
ጥሩ እንግዲያውስ ሲምጣና እናያለን። የእውነት ግን ልጅቷ መታ ነበር እንዴ? እማማ ትሙት ብለህ ደግሞ አትዋሽም። ጥርስ ይርገፋቦ ሲያስጠላ።
አይ ሰላምዬ፣ እንዴት ናችሁ?
Wow! አንተ እንዲህ ነው ድምፅ እባክህ።
አዎ።
በጣም ያምራል ድምፅ።
የድሮዋ ሚስቴም በጣም ድምፄን ትወደው ነበር።
እና
ወደ ውስጥ ግቢ፣ ስንፈልግሽ እንጠራሻለን። እሺ።
ገርመሃል ጋሽ ሰለሞን፣ እኔና የልጄ እናት የቴዎድሮስ ታደሰን ሙዚቃዎች በጣም ነበር የምንወድ የነበረው። ብዙ ትዝታ አለን።
ማዕድ ላይ ሙዚቃ ማንጎራጎር እኮ በጣም ነውር ነው።
ተረጋጊ ሰላም፣ ምን ሆነሻል?
ሰሌ እውነቱን ነው። ተረጋጊ እንጂ። ነው ወይስ ለጋሽ ሰለሞን የምትነግሪው ነገር አለሽ?
ለእኔ ደግሞ ምን ልትነግረኝ ትችላለች?
እኔ እና እሷ ተወራርደን ነው።
ምንድን ነው የተወራረዳችሁት?
በያ ንገሪው እንጂ ጋሽ ሰሌ እኮ እየጠበቀሽ ነው።
ምንድን ነው ሰላም፣ ችግር አለ እንዴ?
ወይ የጨዋታችንን ሕግ አፍርሼ እኔ ልንገረው?
እናንተ ሰዎች ምን ሆናችኋል? እያስጨነቃችሁኝ እኮ ነው። መናገር የምትፈልጉትን ነገር ለምን በግልጽ አትነግሩኝም?
አይ እኔ እኮ ሰሌን አፈቅርሃለሁ ስለው እሱ መልሶ እኔም አፈቅርሻለሁ ይለኛል ስለው በዛ ነው የተወራረድ ነው በቃ።
ምን?
እውነቷን ነው። ድንገት አፈቅርሃለሁ ብትዩ ደግሞ ይሄንን ያልሽው ምን ፈልገሽ ነው ይልሻል ነው ያልኳት።
እናንተ ምን ብለህ ተወራረድክ?
ያው እኔማ ድንገት አፈቅርሃለሁ ስትዩ ዘሞ ዛሬ ይሄን ያልሽው ምን ፈልገሽ ነው ይልሻል ነው ያልኳት።
አይገርምም? እኔ መቼም እንደዚህ አላት። የኔ የሆነ ሁሉ የእሱ አይደለም እንዴ? የኔ ፍቅር በጣም እወድሻለሁ። የኔ ፍቅር፣ የኔ እንቁ።
በጣም ይገርማል ፍቅራችሁ።